እኔ የራሴ ነገር ነው ሁሉ የምላችሁ። ያ ኒሳ ሴቶችን የሚመለከት ነገር ነው። ሴቶች ትሰማላችሁ፣ እዚህ ላይ 170 ሰዎች አላችሁ። ወላ በዛ በዳሩ ቢላልም እንደ 50 60 80 አይጠፋም፣ 250 ምናምን አላችሁ እዚህ አይደለም። ሴቶች በሙሉ እባካችሁ እባካችሁ የወንድማችሁ የሼክ ኢብራሂም ስራጅ ምክር ውሰዱትና እባካችሁ ረመዳን ከጥዋት ጀምሮ እስከ ማታ ያኒ ሰውነታችሁን አታስውቡ፣ አትሸላለሙ። ጥሩ ልብስ ለብሳችሁ ሸቶ አድርጋችሁ ባካችሁ እቤታችሁ ላይ ወዝወዝ ወዘ አትበሉ። ሰውየው ጾም ስለሆነ ያኒ መጥፎ ስራ ባይሰራም ያወሰውሰውልና በዒባዳ ብቻ እንዲሆን ቀኑ። እባካችሁ ሴቶች ጠበብ ያለ ጡታችሁን የሚያሳይ ባታችሁን የሚያሳይ ክሬምና ሑምራ ምናምን ሚኪያጃት እያደረጋችሁ نحن هنا نحن هنا እዚህ እኮ አለን አልጠፋንም እያላችሁ ወንዶቹን አትረብሹ። እባካችሁ ቀን ረመዳን ታገሱ። ወንዶቹ አንዳንድ ጁዙ እንዲቀሩ፣ አንዳንድ ዶላር ሰደቃ እንዲያወጡ፣ ምስኪን የቲም ካሉ እንዲዘይሩ፣ ቁርአን እንዲያበዙ፣ እስትግፋር እንዲያበዙ ታገሱ ሴቶች። ምክንያቱም ወንድ ሞኝ ነው። ወንድ እኮ ሞኝ ነው ታውቃላችሁ። رجال አሉ አረቦች ሲመስሉ هو طفل طفل كبير። ወንድ እኮ አለ ባል ትንሹ ህፃን ትልቁ ህፃን እኮ ነው አሉ። ህፃን ነው በጠባዩ ህፃን ነው፣ ግን ትልቅ ህፃን ነው ይላሉ። ስለዚህ እኔ እውነቴ ነው። አሁን እንደ ሼኽ አይደለም የምነግራችሁ ያለው እንደ ወንድ ነው። እኔ አሁን ሼኽነቴን አውርዱትና አሁን እብራሂም ስራጅ እንደ ጓደኛችሁ እንደ ወንድማችሁ ነው የምመክራችሁ። እውነቴ ነው። እኔ ወንድ እኮ ነኝ። እኔ ወንድሞቼ ሴት እንደሚያስጓጓቸው እኔም ሴትም በጣም ነው የምታስጓጓኝ አይደለም እንዴ? ረመዳን ሚስቴ በጣም ተበጃ ሑምራ አድርጋ ምናምን አድርጋ በቃ እንትንዋን እንትንዋን ዳሌዋን እንትን እያለች ከመጣች እኮ ወይኔ ነው የምለው። ወይኔ ኢብራሂም ታገስ እስቲ ጎንበስ በል ነው የምለው። ስለዚህ እውነቴ ነው። ይህን ምክር ተቀበሉኝና ረመዳን በቃ የመጥበኽ አለ አይደለም የማድበት ሊጥ ምናምን ሽንኩርት ምናምን የበዛበት ልብስ እሱን ልበሱ። በቃ ባሎቻችሁ በቃ ዘወር ብሎ ጀርባችሁ እንደሚሰጡ አድርጉ። እውነቴ ነው። ከዛ መቅሪብ ሲመጣ እንግዲህ እናንተ ታውቃላችሁ፣ ምትሪየሱም ጠበንጃውም ቦምቡም ሁሉ አውጡት እንደፈለጋችሁ። እሺ 12ኛው ምክር ምክር ሳይሆን የሚያስቅ ነገር ነው። አንድ እኮ ነው በቴሌቪዥን ሼክ አላቸው፣ نعم እኔ እኮ ቀን ረመዳን እኮ ከሴት እኮ ሰብር የለኝም አለው። በቀን ረመዳን ሚስቴ ካየህዋት በጣም በጣም ጥሩ ከለበሰች ጥሩ እንትን ካለች ሰብር አላገኝም ለሴት አለው። ከዛ ሼኹ ምን አለው? أمال إيه افطر به يا أخي አለው። ግብጽ የነበራችሁ ቋንቋ ታውቃላችሁ። أمال إيه افطر به يا زول አለው። يعني በሱ አፍጥር ባክህ ቀን ታገስ አለው። መቅሪብ አዛን ሲል በሱ አፍጥር አለው። በሱ ምንድነው? በሱ يعني በጅማዕ እና በግንኙነት አፍጥር አለው። ቢያንስ ቢያንስ በሱ አፍጥር፣ አሁን ግን ቀን ግን ታገስ ማለቱ ነው። نعم እሺ። ከዛ ቀጥሎ ያለው 13ኛ ማለት ነው። ይህ ነገር እኔ አንድ አመት ሞክሬዋለሁ። ልትሞክሩት ከፈለጋችሁ በጣም ጥሩ ነው ስትሞክሩት። በነገራችን ላይ እዚህ ላይ ነርስ አሉ፣ ዶክተሮችም ሊኖሩ ይችላሉ፣ የጤና አዋቂዎች ሊኖሩ ይችላሉ። ከተሳሳትኩ ሊያርሙኝ ይችላሉ። ምክንያቱም የጤና እንትን ምናምን የኔ ፋካልቲ አይደለም። ግን 2 አመት እንዲያውም 2 አመት ነው የሞከርኩት። በጣም ደስ አለኝ ነገሩ። ممكن በጭንቅላጣችሁ መጥቶ አያውቅም ይህ ነገር። አሁን ለመጀመሪያ ጊዜ የምትሰሙት ነው። ምን መሰላችሁ? نظف بطنك في ليلة من ليالي رمضان፣ አንድ ሌሊት በረመዳን ወስንና ይህ ሶልት የሚጠጣ አለ አይደለም?
Salt ወይም ደግሞ በተቅማጥ እንትኑ ሆድህን ጥርግርግ አድርጎ በቃ እንትን የሚያጠራ ምንድን ነው የምትለው? ቡርጋ እንለዋለን በትግርኛ፣ ወይም salt ወይም ደግሞ አንድ ነገር ትጠጣና ቀኑን በሙሉ መረቅና ሻይ መረቅና ሙቅ ነገር ብቻ ስትጠጣ ትውልና በሆድህ ያለው የስንት ወር የስንት ዓመት ጥርግርጎ በቃ ሆድህ ጽድት ብሎ እንትን ይወጣል። ምንድነው በአማርኛ የሚባለው? አይዋ ሳላ እንግሊዝ። እንግዲህ አቡ አደል ትግርኛ ነው የምትናገረው መሰለኝ። አው ሳላ እንግሊዝ ነው የምንለው እኛ። ሳላ እንግሊዝ ማለት ያኔ ቡርጋ ሽሮቦ ምናምን እንለዋለን። እና ረመዳን ለምን መሰላችሁ እንደዚህ ያልኳችሁ? በሌላ ቀን ሆድህ በየአይነቱ ምግብ ሞልቶ ተነፍቶ በቃ ገምቶ ይውላል አይደለም? እሱን ለማስወረድ ብዙ ነው የምትጨነቀው። ግን ረመዳን ጾመህ ትውላለህ። ሆድህ ባዶ ይቆይና ትንሽ ማታ አንድ ተምር ሾርባ ትንሽ ትንሽ በቃ ሳይበዛ ውሃ ምናምን አድርገህ እስከ ዒሻ ትንሽ፣ ከዛ ግን አትብላ፣ ምንም ነገር ምግብ አትብላ። እንዲያውም መቅሪብ ስል ሶስት ተምር ይበቃሃል። ውሃ ትጠጣለህና ያችን ሳውትና ያችን ቡርጋ ትጠጣ። ሌሊቱን በሙሉ ሳትተኛ ለሚስት ምን ትላታለህ? ስስ የሆነው መረቅ ዝም ብሎ አጥንት አለ አይደለም? አጥንት ታበስለውና የሱ መረቅ ትንሽ በአፍ ጣፋጭነት ስላለው ዝም አለ ስፍር አለ ምንም ልክ እንትን ስትጠጣ አድር። በየሰዓቱ ሁለት ጊዜ ነው ሰገራ ቤት የምትወጣው። የነበረው ቆሻሻ፣ የነበረው በሽታ፣ የነበረው በጣም ታውቃላችሁ። አንድ ዶክተር ሲለኝ የብርክ የጉልበትና የአጥንት ቅርጥማት ቁርጭምጭመት ነው የምትሉ እንትን ያኔ ሮማቲዝም ትንሽ የሮማቲዝም በሽታ ያለው አሉ። ሁለተኛ የጭንቀትና የነርቭ system ጭንቀት ያለው አሉ። የደም ግፊት ምናምን ያለው ይህ ሁሉ ያለው አለ። በየሶስት ወር ገፋ ቢልም በየስድስት ወር ይህን ነገር የሆድ ማጠቢያ አድርጎ በጣም ጥርግርግ አድርጎ ቢያጥበው አለ ትንሽ እንትን ይለዋል አለ። ወላሂ እኔ 2 ዓመት ሞክሬዋለሁ ወንድሞች። ሌሊት ከኢሻ ሰግድና በቃ ይህን እወስዳለሁ። አው ትራውህ እንግዲህ ላይመች ይችላል፣ ግን ትራውህ ሲቀርብ ጠጣና በትራውሑ ጊዜ አይመጣም። ያው ትራውሁ ገፋ ቢል 40 ደቂቃ እንደዚህ ስለሆነ ከዛ ቀጥሎ ግን እስከ ፈጅር ቢያንስ 10 ጊዜ ወደ ሰገራ ቤት ከሄድክ ሆድ እንደ ህፃን ሆነዋል ማለት ነው። እሺ ይስተመክሩት። ወይም ደግሞ ይህ ነገር የ medical ሰዎች ካላችሁ ስህተት ነው ብትሉኝ ይቀበላለሁ። እኔ ከ medical ያመጣሁት አይደለም ከሙከራ ነው። እኔ ሞከርኩትና በጣም ደስ አለኝ በሰውነቴ። ግን እኔ የሚስማማ ሌላ ሰው ላይስማማ ይችላልና ደርሱ ስጨርስ quote አድርጉትና ይህን ነገር አስተያየት ስጡት። በስ እንደ ነገር አለ ወንድሞች፣ በዳሩ ቢላል ያላችሁ ወይም በዚህ በድር ያላችሁ እውነቴ ነው። እኔ ትናንትና የተከሰተው ነገር አለ። ትናንትና የተከሰተው ነገር ከተደገመ ግን ወላሂ እኔ ለዘላለም ከፓልቶኩ ይርቃለሁ። በቃ ምንድነው መሰላችሁ አሁን እላችኋለሁ ከሌላ በሌላ ምንጭ የማታገኙት ይህን ነገር ለመጻፍ እኔ ከትናንትና ጠዋት ጀምሬ ቀኑን በሙሉ ዛሬ ቀኑን በሙሉ ሳወጣ ሳወርድ መጽሐፍ ሳወጣ መጽሐፍ ሳወርድ ወንድሞቼ እንዲጠቀሙ ብዬ አመድ አፈር በልቼ ያከማቸሁት ትምህርት ስሰጣችሁ አሁን ማን ነው እንግዲህ comment ና አስተያየት ሰጥቶ የሚጨምርበት ስል ማለታችሁ እኔ ወላሂ ደሜ ያፈላል። ምንድነው እናንተ ሳትጠቀሙ ስትቀሩ ነው እንጂ ለኔ ልታስተምሩኝ አትችሉም። ወላሂ ማ ትቅደሩት። አሁንም ቢሆን ልታስተምሩኝ አትችሉም። አፌ ሞልቼ ነው የምለው እኔን የማስተምራችሁ። ግን እናንተ የተማራችሁት ነገር እኝክ አድርጋችሁ revise አድርጋችሁ ስትካፈሉ፣ እጃችሁን ስታወጡ፣ አስተያየት ስትሰጡ፣ ያኒ active ስትሆኑ እንደዚህ እኔ ደስ ይለኛል። ምክንያቱም ትምህርቱ ገብቷቸዋል፣ እየተጠቀሙ ነው። አልሐምዱሊላህ የዘራሁት አፈራ እላለሁ። لكن ትናንትና ማን ነው mic የሚይዝና ከበድር ወደ እንትኑ ወደ ዳሩ ቢላል የሚያስተላልፍ ወይም ከዳሩ ቢላል ወደ እንትኑ ወደ በድር የሚያስተላልፍ እስቲ አንድ ብል አንድ ሰው ዝም አሉ። ጉዳዩ በጣም አስፈላጊ ጉዳይ ነበር። የመጣው ረመዳናችን ለምንድን ነው ይህ ሁሉ ዓመት ዝም ብለን በዝምታ የምናልፈው? شهر العبادة አይደለም? شهر العلم አይደለም? شهر القرآن አይደለም? ለምንድን ነው paralyze የሚሆኑ እነዚህ room ኦች? ለምን አንዳንድ ትምህርት፣ አንዳንድ ቁርአን፣ አንዳንድ ተጅዊድ፣ አንዳንድ ተፍሲር፣ አንዳንድ ፊቅህ እያደረግን ለምንድን ነው በቃ በጣም እንትን ለምን አናሳምረውም የሚለው ክርክርና መወያየትና መነጋገር በር ከፍቼ ነበር በሁለቱም room እንዲተላለፍ። ممكن በአንዳንድ ቴክኒክ ሊሆን ይችላል። እኔ አላማቸውም ወይም ደግሞ መጥፎ አድርጋችሁም ባልልም ግን እውነት ነው ይገርማል። ከ100 ከ200 ሰው እጁ አንስቶ እኔ አሳልፋለሁ በጣም በሸኩና ሁለት room ኡን ትቼ ነው የወጣሁ። አሁን ደግሞ ይህ ሁሉ እንደዚህ quote አድርጉና መጨረሻ ይህችን ነጥብ ትጨምራለህ ትናገራለህ ስልህ ዝም ስትሉ ግን እውነቴ ነው በቦታ የሆናችሁ ሚዛን ብትሰጡት በጣም እንትን ነው። አሁን የተናገርኩት በሙሉ medical ከሆነ medical ኦች ያላችሁ ስጡት፣ የስፖርት ከሆነ ያልኩት የስፖርት ያላችሁ ስጡት። እና ተሳስቼ ከሆነ ተሳስተሃል፣ ይህ ነገር አይሆንም በሉኝ። Okay እሺ። እንግዲህ ይህን ልጨርስና إذن نقول ሆድህን አጥራ አጽዳው በረመዳን ስለመኮርኩት እላለሁ። 13ኛው ወንድሜና እህቴ ልመክራችሁ፣ የሴክስ ጉዳይ እንደፈለግክ አድርግ ሌሊቱን በሙሉ بس እባክህ እባክህ እስከ ስሑር ብቻ ይሁን። ስሑር እስከምትበላ ድንበሩ ከዛ አይለፍ። ምክንያቱም ከስሑርና እስከ ፈጅር ያለችው ጥቂት ሰዓት ነች። ውዱእ አርገህ ወይም ገላህን ታጥበህ ውዱእ አርገህ እዛ ግቢ ካለህ በግቢ ውስጥ ውጭ ውጣና ቁጭ በል። እዛ ከዋክብት እያየህ ጨለማው ሰማይ እያየህ ንፋሱ እያተነፈስ سبحانك ربي سبحانك ما أعظمك يا رب። እነዚህ ከዋክብትና ይህን ጨረቃ እነዚህ ነጅምና እነዚህ ፍጥረት የፈጠርክ ጌታ سبحانك ربي سبحانك በል። እንደዚህ እያልክ አዛን ፈጅር ይልና ሄደህ ፈጅር ሰግደህና በዛ ጊዜ ባካችሁ የሴክስ ጉዳይ ጠላታችሁ ይሁን። ከስሑር በኋላ ያለው ሸይጣን በደንብ አድርጎ የጦር እንትን የሚዘረጋው እዛ ጊዜ ነው። ወላሂ ቀኑን በሙሉ ሌቱን በሙሉ ዞር ብለህ ያላየሃት ሚስትህ ከስሑር እስከ ፈጅር ያለው ይዘይንልሃል ሸይጣን። እዛ ጊዜ ደስ ትልሃለችና ጾምህን ለማፍረስ ስለሚፈልግ፣ ስለዚህ አሁን እንስማማ ሁለታችን ሁላችን እዚህ ያለ ነው ከሚስቶቻችን ከባሎቻችን የምናደርገው አላህ የፈቀደው ነገር ከዒሻ እስከ ስሑር ይሁን፣ ከዛ ጠላታችን ይሁን። ተግባባን። ይህም ራሱ ጻፉትና አሳምሩት። እኔ ስጨርስ ነዓም ይህ ነገር እንደዚህ ነው፣ እንዲያውም እንደዚህ እንደዚህ ነው ከጭንቅላታችሁና በጣም ጥሩ ጥሩ ቃላት ጨምሩበት። እሺ 14ኛው አዝካርና ምናምን የሚደረገው ረመዳን እንደፈለግክ አድርግ፣ በስ ሁለት ነገር አብዛ፣ ሁለት ነገር አብዛ። መጀመሪያ ቁርአን መቅራት አብዛ። የቁርአን ወር ነው። ቁርአን እስከሚደክምህ ድረስ ቅራ። አንድ። ሁለተኛ እስትግፋር፣ ከዱዓ የተደባለቀ እስትግፋር አብዛ። ከሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ የሚባል ብዙ አዝካር አለ አይደለም? ከፈለጋችሁ አድርጉት፣ ግን የምታበዙት ቁርአንና እስትግፋር ከዱዓ ጋር የተደባለቀ እስትግፋር አብዙት። ለምን መሰላችሁ እንደዚህ ያላችሁ? لأن ረመዳን ነቢያችን እንዳሉት أوله رحمة أوسطه مغفرة وآخره عتق من النار። ስለዚህ እስትግፋርና ዱዓ አብዛ፣ ቁርአንም አብዛ። ምክንያቱም ወሩ የሱ ወር ነው፣ የቁርአንና የእስትግፋር ወር ስለሆነ እንደዚህ አፉ በለኝ ጌታዬ አብዛ።
ሰምታችኋል። አሁን ለይለቱል ቀድር ካየሁ ምንድነው እምለው? اللهم إنك عفو تحب العفو فاعف عني። طيب 15ኛው من سابك የሰደበህ ባንተ ያፌዘ ባንተ ያሾፈ ምንም ነገር አትመልስለት። اللهم إني صائم ብለህ ዝም በላለው። ይህ ደግሞ اللهم إني صائم ማለት ያንተን ስንፍና የሚገልጽ አይደለም። በል ያንተን ወንድነትና ያንተን ጀብድነት ያንተን ኢማን የሚያሳይ ነገር ነው። ምክንያቱም ነቢያችን እንደዚህ አሉ፣ አንድ ሰው ከሰደበህ اللهم إني صائم እኔ ጾመኛ ነኝ ብለህ ዝም በል። ቢሰድብህም እኔ ጾመኛ ነኝ ብለህ ለአላህ ስጠውና ምን አይነት ምንዳ እንደምታገኝ አላህ ብቻ ነው የሚያውቀው። طيب። ከዛ በኋላ የመጨረሻው ወይም ከመጨረሻው በፊት ያለችው እባካችሁ ሲጃራ የሚታጠሱ ሰዎች ረመዳን ትልቅ እድል ነው ሲጃራው እንድታቋርጡ። ምክንያቱም 12 ሰዓት ሳታጤስ የቆየኸው ትናንትና በሻዕባን በሌላ ወር chain smoker የነበርከው ሲጋራ በሲጋራ የምትለኩሰው የነበርከው ለ12 ሰዓት ሰብራ አድርገህ ሳታጤስ የዋልከው ሰው ሁለተኛው 12 ደግሞ የሌሊት ማለት ነው ሰብር ለማድረግ ትችላለህና خفف ቢያንስ ቢያንስ ሲጃራ ተው ባንልህም ሁለት ፓኬት የምትጠጣ ከሆነ ግማሽ ፓኬት ብቻ አድርገው። ወር ሙሉ አንድ ወር ሙሉ እንደዚህ አድርገህ adapt ከሆንክ ከረመዳን በፊት ራሱ ይተዋል ኢንሻአላህ ሰውነት። እድለኛ ከሆንክ በረመዳን ሲጃራ ለማስቆም ትልቅ እድል ነው። ሚስትህ ለሚስቶች ልንገራቸው፣ እርዱዋቸው። አንቺ ሚስት ልትረጂው ትችያለሽ ባልሽ፣ እውነቴ ነው። ቀኑን በሙሉ ራሱ ሊተወው ነው እንግዲህ አያጤስም፣ ምክንያቱም ረመዳኑ ይፈርሰዋል። ማታ ሲሆን በሲጋራ እንዳይጀምር ቀዝቀዝ ያለ ጭማቂ፣ ቀዝቀዝ ያለ ወተት አቅርበሽ አንቺም ጠጋ ጠጋ በይው እንዲረሳው፣ አንቺ እንደ ምግብ ሆነሽ ቀረቢ፣ ምግብም ቀርብለት። ወደ ሲጃራ ሲሄድ ላ ተው ወንድሜ أحبك والله በጣም ነው የምወድህ፣ ይህን ተው፣ ከእጁ ያነሳሽ ከእጁ የመነጠቀሽ አንቺም ልትረጁ ትችያለሽ። የመጨረሻው የሚለው ምንድነው? ወንድም በየቀኑ እስቲ አንዳንድ ብር 10 10 ብር በአንድ ቦታ አስቀምጥና ዒድ ሲሆን ለሚስትህ ሀዲያ አምጣላት፣ ሸቶ፣ አበባ ያኒ ደስ የሚላት። ምክንያቱም ዒድ ሲመጣ በአንድ ጊዜ ገንዘቡ ሲወጣ ትንሽ ይቆጭሃል አይደለም? ስለዚህ ረመዳን በሙሉ አስቤዛ ለመግዛት ስትሄድ የ100 ብር የምትገዛ ከሆነ የ80 ብር ግዛና 20 ብሩ አስቀምጠው። በአንድ ወር 600 700 ብር ከሆነልህ ለሚስትህ እንዴት የመሰለ ሀዲያ ታመጣለህ? ለልጆችህ እንዴት የመሰለ ሀዲያ ታመጣለህ? በግ ታርዳለህ፣ ስጋ ትበላላችሁ፣ ጮማ ትበላላችሁ፣ በየአይነቱ ሻይና በየአይነቱ ጭማቂ ስትስቁ ስትጫወቱ፣ recreation place ካለህ ደግሞ ከዛ ደግሞ ገንዘብ አውጥተህ 3 ቀን ደስተኛ ቀን እንድትውሉ ከሚስትና ከልጆችህ ትንሽ እስቲ deposit ለመያዝ በረመዳኑ ሞክር እያልኩ ዛሬ ስንት ናቸው? 17 ጥቅሞች የሰጠኋችሁ። والله أقول لكم በቀላሉ ከጭንቅላት የሚፈልቁ አይደሉም። በስንት ጥረት ነው ያመጣኋቸው። እያሰብኩ እያወረድኩ ያልኩ ስላመጣኋቸው ተጠቀሙባቸው። አሁንም ቢሆን አንድ ሰው አንድ 15 ደቂቃ ለመናገር አይፈቀድለትም። አንዳንድ ጊዜ እኔ ተፍሲር ሳደርግ ወይም ደግሞ እሁድ ስናገር ወይ ቅዳሜ አንዱ mic ያመጣና የሁሉም ነገር እንትን ይወስዳል፣ የሁሉም ሰዎች እድል ይወስዳል። ለአሁን ምንድነው አንድ top አንድ point ያዝ። ለምሳሌ አንድ point ከነዛ የተባሉት አንድ point ያዝና በጣም የምታደንቅህ ከሆነች ወይም ልትጨምርላት ከፈለክ ወይም ደግሞ ያኒ ልታሰፋት ከፈለክ 2 ደቂቃ ውሰድና ተናገር።
ከዛ ማይኩ ለሌሎቹ ተውና በዚህ ኢንሻአላህ አንድ 40 ደቂቃ ብንወስድ በጣም ደስ ይለኛል እያልኩ የዛሬ ደርሳችን እዚያ አስቆመዋለሁ። 2 ሰዓት ልክ ስለተናገርኩ ይበቃኛል መሰለኝ። ለእናንተ እተዋለሁ ኢንሻአላህ። እና እባካችሁ room የ room ህብረሰረስር እናንተ ናችሁ። የ room brain እናንተ ናችሁ፣ እኔ አይደለሁም። ተናገሩ ባካችሁ። እኔ አውቃለሁ እናንተ የአዱንያና የስፖርትና የፖለቲካ ጉባኤ ቢደረግ አሁን ወላሂ ሚሊዮን ሰው መጥቶ ነው የሚናገረው። ምን ነካችሁ? የአላህ ቃል ሲጠቀስ፣ የቁርአን የተፍሲር የፈቅህ ነገር ሲነገር ለምንድን ነው 100 ሰዎች እጃቸው የማታወጡ? እኔ እኮ ፉቃሃ።